ብዙ ተገቢ ያልሆኑ ነገሮች እየሰራን ነው፣ እያደረግን ነው። ግን አሁን ቢያንስ ያንን
ደህና አደራችሁ። ስሙኝማ፣ ፍቅር ያሸንፋል የምትሉ ሰዎች ከማጋ ገጥሞ ነው? ንገሩኝማ፣ ፈልጌ ነው። ንገሩኝ።
ግራ ያጋባ። እውነቴን እኮ ነው የምላችሁ። ትክክለኛ ጓደኛና ትክክለኛ original ልብስ እኮ ጠፋ በዚህ ዘመን። ጉድ እኮ ነው። ይቺ ጥሩ ጓደኛ ትሆናለች ስትሏት ሳምንት አትቆይም ስትቀየር። ይሄ ደግሞ ልብስ ውድ ቢሆንም ችግር የለውም አይነጫጭም ብላችሁ ስታስቡ ሳምንት አይቆይም። ኧረ 2 ቀንም አይቆይም። ምንድን ነው ነገሩ guys? ፈጣሪ ሆይ።
ሰላም ታዳስ፣ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን። በያላችሁበት ሰላሙን ፍቅሩን ያብዛላችሁ። So ዛሬ ፍቅርና አብርሽ የሰሩት ቪዲዮ እሷ ለራሷ ፍቅር መንገዳቸው ልክ እንዳልሆነ፣ የተሳሳተ መንገድ እንደሆነ፣ ከአሁን በኋላ ግን ከዚህ ስህተታችን መቆጠብ አለብን፣ መቀነስ አለብን ብለው አንድ ሰው ስህተቱ ከገባው ከዛ ከስህተት ውስጥ መውጣት ነው እንጂ ያለበት መቀጠል ነው። ፍቅር አንቺ ጋር እንዲደረግ የማትፈልጊውን ነገር ለምን ሰዎች ጋር እንዲደረግ ፈልግሽ? ሰዎች ያ ስሜት እንዲሰማቸው ለምን ታደርጊያለሽ? ፍቅር ማለት ነው። አንቺ ጠንካራ፣ ጎበዝ፣ smart የፈለግሽውን መስራት ትችያለሽ። ለምን በራስሽ አሰሪ? ከአብርሽ ጋር እንደ ስራ እንኳን ብትቀጥሉ ራሱ የሚያምርባችሁ አንቺና ፍቅርና አብርሽ አንድ ላይ ሆናችሁ አይደለም። ሩታና አብርሽ፣ ፍቅርና ፉአድ ሆናችሁ አንድ ጋር ስራ ብትሰሩ በተመልካች ዘንድ በጣም ትወደዳላችሁ። ፍቅር እንደ ፍቅር እንዲቀጥል ለፍቅር ዋጋ እንዳላችሁ ይታወቅ። አሁን ላይ ግን እንደፈለጋችሁ ማለት ትችላላችሁ። ሳይገባችሁ ከፈለጋችሁ ስደቡን፣ የፈለጋችሁ ናችሁ። እንድትሰደቢ አትጠብቂ። አንቺ ለሚከተለኝ ማህበረሰብ ለ audience ምን አስተምሬ ንሂድ፣ እኔ የሚከተሉኝን ምን ጥሩ መልእክት ላስተላልፍ ነው እንጂ የሚባለው። ልክ አብርሽና ሩታ ባለትዳሮች ናቸው አይደለም? ምን ያህል የአብርሽና የሩታ ትዳር እንደተበጠበጠ። ፍቅር ከገንዘብ ይልቅ ጊዜ ነው በጣም ውድ ታውቂያለሽ። ጊዜሽን ተጠቀሚበት። ዛሬም እንደ ቀልድ ከአብርሽ ጋር የዛሬ ደስታ የዛሬ ፈታ ማለት okay ተመችቶሽ ወደሽውን ይሆናል ይችላል። ነገር ግን ጥሩ አይደለም እየሄድሽ ያለሽው መንገዱ። ከአብርሽ ጋር ማትቀጥይ ከሆነ የአብርሽንም ትዳር አፈናቅለሽ ያንቺም ህይወት የሰው አፍም እኮ ጥሩ አይደለም። ፍቅር መስራት ትችያለሽ በራስሽ። ለምን እንደዚህ አደረጋችሁ? ለምን እንድኮነ አሁን አንቺና አብርሽ ፍቅረኛሞች ምንም ነገር እንደሌላችሁ ለስራና ለስራ እንደሆነ እያልሽ ያለሽው ነገር ግን ስራም ቢሆን በዚህ መንገድ መቀጠል እንደሌለበት አስቢ። እንዴት አንቺ ሁለተኛ እድል አብርሽ ትሰጪዋለሽ? ትቶሽ የሄደን ወንድ እንዴት በጣም አንቺ ትቶሽ የሄደን ወንድ ከሱ በልጠሽ መገኘት እንጂ ድጋሚ ያነሳሽ ትሞክሪያለሽ፣ ትሄጃለሽ። የጣልሽውን መልሰሽ ማንሳት ማለት ድንጋይ ማለት ነው የእውነት። ስለዚህ ፍቅር አሁንም አስቢበት። ዛሬ ትስቂያለሽ፣ ዛሬ ትዝናኛለሽ፣ ግን ነገ እንዳታለቅሽ። ምክንያቱም የሰው አፍ ራሱ ጥሩ አይደለም። በራስሽ መቆም ጀምሪ፣ በራስሽ መስራት ጀምሪ። ከአብርሽ ጋር ብቻ ስትሆኝ አይደለም እኮ ቪዲዮሽ የሚታይልሻ። አንቺን ብቻሽን በመጣሽ ጊዜ ይከተሉሻል። በጣም የሚወዱሽ፣ በጣም የሚያደንቁሽ፣ የሚወዱሽ audience ኦች አሉ። አንቺ ከፉአድ ጋር ቀጥይ። ፍቅር አስተውሊ፣ በደንብ ማስተዋል ያስፈልግሻል። ከፉአድ ጋር ያለሽን ነገር ሳትጨርሺ ከአብርሽ ጋር መጥተሽ የአብርሽን ህይወት ድብልቅልቁን አወጣሽው። ሲጀመር ያስታረቀቻችሁ እኮ ሩታ ነች ከአብርሽ ጋር አይደለም። ግን ባጎረስኩ እጅ ተነከስኩ የሚባለው አሁን ገና ነው። ፍቅር በደንብ አይንሽን ግለጪ፣ ጆሮሽንም ከፍተሽ ስሚ። የማይጠቅምሽ ከሆነ እዝጋ ቁሚ። ለስራ ለድራማም ቢሆን እኮ ለሰዎች ተስፋ የሚሰጥ ትምህርት ነው። ለምሳሌ የአብርሽና የሩታ ፍቅር በጣም ብዙዎች ለካ ፍቅር አለ ተብሎ ነበረ። አሁን ላይ ደግሞ ፍቅር ለካ ይሄ ነው ተባለ።
ያንን ነው እንጂ ማስተማር ያለብሽ። ሴትነትሽን ዝቅ አታድርጊ። በነገራችን ላይ ሴትነትሽን ስታከብሪው ማንም ሰው ጓደኛም በይው ዘመድም በይው ሁሉም ሰው ያከብርሻል። ይዘሽ ተገኚ፣ ራስሽን ጠብቂ፣ ሴትነትሽን አክብሪ። ፍቅር ማለት ነው። የፈለጋችሁትን ተሳደቡ ብለሽ ጥፋትሽን ሳታርሚ አይሰድቡኝም ብለሽ ልትቀጠቢ አትሺም። የአብርሽና የሩታን ትዳር ደግሞ እንደዚህ ዛሬ ላይ ደስ ሊላችሁ ይችላል። ብዙ ጭቅጭቅ አለ፣ ጭንቀት አለ። ያንን ግን እየሸወዳችሁ ይመስላችኋል። አይደለም። መጀመሪያ ያኛው ድብልቅልቁ የወጣው ህይወት መስተካከል አለበት። የአንዱ ህይወት ድብልቅልቁ ወጥቶ ፍቅርና አብርሽ እዝጋ ዋና ብትሆኙ፣ እራት ብትበሉ፣ ምሳ ብትበሉ፣ ብትጠጡ፣ ብትዝናኑ ከላይ እንጂ የምትስቁት ውስጣችሁ በተለያየ ነገሮች ቆስሏል። እሱን መጀመሪያ ጠግኑ። የሌሎችንም ልብ ሰብራችኋል። ለምሳሌ ሩታን ቤቷ አምጥታ አልጋበዘችሽም ፍቅር። ለምንድን ነው እንደዚህ የምታደርጉት? ነገ ባንቺ ላይ ምን እንደሚደረግ የታውቂያለሽ ፍቅር ማለት ነው። እኔ ዛሬም ነገም በራስሽ እንድትቆሚ ነው የምፈልገው ፍቅር ማለት ነው። ምክንያቱም አብርሽ እንደውም አንዳንድ ቦታ ላይ ሙድ እየያዘብሽ ነው። ቀሚስ ስትለብሽ ያምርብሻል፣ ለካ እንደዚህ ቆንጅዬ ነሽ ምናምን። ድሮ አያውቅሽም እንዴ? የልጅነት ፍቅረኛው አይደለም? አሁን እንደገና እንደዚህ እያለ የሚያለባብሰው እኔ ሳስበው mood እየያዘ ነው የሚመስለኝ ማለት ነው። እና አስቢበት ፍቅር፣ አስቢበት። ዛሬ ላይ የሳቅሽ የተጫወሽ ቢመስልሽም ነገ ግን ረጅሙን መንገድ ወደፊት ማስተዋል አለብሽ። እሱ ጋር ለመድረስ ደግሞ ዛሬሽን ጽድት አርገሽ አስተካክለሽ የጠፋም ነገር ካለ ማስተካከል፣ በይቅርታም በተለያዩ ነገሮች እሱን ጽድት አርገሽ ወደሚቀጥለው ህይወትሽ። ሰላም ምሽት።